ሰላም ሰላም ውድ የተከበራችሁ የ YouTube channel ቤተሰቦች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? ጃኒ ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን የቻናሉ ቤተሰብ መሆን ትችላላችሁ። የዛሬው ቪዲዮአችን የሚሆነው በዓለም ላይ ታይተውም ተሰምተውም የማይታወቁ እጅግ አስደናቂና አስገራሚ ጋብቻዎችን ነው። እስከ ፍጻሜው ድረስ አብራችሁ እንድትቆዩ ጋበዝኩ። ወደ ቪዲዮ። ስድስተኛ፣ አሻንጉሊት ያገባው ጃፓናዊ። ጃፓናዊው ሰንጂና ካጅማ ባለትዳርና የሁለት ልጆች አባት ቢሆንም በስራ ምክንያት ከቤተሰቦቹ መራቁን ተከትሎ ብቸኝነቱን ለመርሳት መቸገሩን የሚያስታውስ ሲሆን፣ ከብቸኝነት ከጭንቀት ገላግላኛለች ካላት ሴት ጋር በስተመጨረሻ ትዳር መመስረቱን አሳውቋል። ሳንጂና ደስታን አገኘሁባት ያላት ሴት በእርግጥም በሴት ምስልና ቅርጽ የተሰራች አሻንጉሊቱ ስትሆን፣ ለመዝናናትና አብሬያት ብቆይም ከሰዎች የተሻለ ታዝናናኛለች ብሏል። እንደ ሌሎች ሴቶች ስትቀርበኝ ገንዘቤን አላየችም ሲል የሰጠው ምላሽ በጋዜጣ ላይ ታትሞ አነጋጋሪ ሆኖ ቆይቷል። አምስተኛ፣ ድል ባለ ድግስ ራሱን ያገባው ግለሰብ። ከሰዎች ጋር ባለው ግንኙነት የሰዎችን ስህተትና ችግር መቋቋም ያቃተውና አብሮ ለመኖር ከመቸገሩም አልፎ የኔ የሚላትን ውሃ አጣጭ ሚስቱን ያጣው ቻይናዊው ሉዊ የተባለው ግለሰብ በስተመጨረሻም በብቸኝነት ኑሮ ውስጥ ብቸኝነትን ለመስበር በማሰብ ከራሱ ጋር ለመጋባት ድል ያለ ድግስ እስከ መደገስም ደርሷል። ይህ ትዳር የጠማው ቻይናዊ ወጣት ትዳር በማጣቴ የመሞሸርን ክብር አላጣም፣ ራሴው ሁለቱንም ሙሽሮች ሆኜ ራሴን አገባለሁ በማለት ራሱን አግብቷል። እሱ እንደ ወንድ ሙሽራ ለብሶ ከተሞሸረ በኋላ የራሱን ምስል በእንጨት ላይ በማስቀረጽና ውብ ቀይ ቀሚስ በማልበስ ራሱን ከራሱ ጋር በይፋ ድሯል። አራተኛ፣ ዓለማችን ላይ ብዙ ታምረኛና ጉድ የሚያሰኙ ወሬዎች ወይም ሁነቶች ከሚሰሙባቸው ሀገራት አንዷና ዋነኛዋ ከሆነችው ህንድ የተሰማ አስገራሚ ጥምረት ዓለምን ጉድ አስብሏል። ነገሩ እንዲህ ነው። ነዋሪነቷን በህንድ ያደረገች አንዲት ሴት በትዳር የተጣመረችው እንደተለመደውና ሁላችንም እንደምናውቀው የሰው ዘርን ከሰው ዘር ጥምረት ሳይሆን በመኖሪያዋ ከምታሳድገው በምድር ላይ አስፈሪና አስቀያሚ ከሆኑ እንስሳቶች አንዱ ከሆነው ከእባብ ጋር ነው። ይህን እንስሳ አብዛኞቻችን እንኳን በትዳር ልንጣመረው ቀርቶ በማየታችን ብቻ በድንጋጤ የምንገባበት የሚጠፋን ጥቂት አይደለንም። ይህቺ ሴት ግን እንኳን ልትፈራው ይቅርና ይባስ ብላ ከዚህ ቀፋፊ እንስሳ ጋር በፍቅር ወድቃለች። ፍቅሯንም ማሰሪያ ለማበጀት ስትል በትዳር ጥምረቱን ዘላቂ ማድረግ ችላለች። ይህች ሴት በፍቅሩ የተንበረከከችለት እንስሳ ብዙዎች የሚፈሩት እባብ መሆኑን ሲሰሙ ለማመን ይቸገራሉ። እሷ እንደምትናገረው ከሆነ እባቡን የምትወደው እሷ ብቻ ሳትሆን እባቡም ለእሷ ፍቅር እንዳለው ትናገራለች። እንደው የእባብን ፍቅር ማግኘት መታደል ይሆን የሚሉ ሀሳቦችም አልጠፉም ነበር። ሶስተኛ፣ ከዶልፊን ጋር የተሞሸረችው ሴት። በእስራኤል ከሚገኘው ሲንዲ የተባለ ዶልፊን በመጀመሪያ እይታ ፍቅር ይዞኛል ያለችው እንግሊዛዊት ሼረን ለ15 ዓመታት ያክል ከዶልፊኑ ጋር በፍቅርና በጓደኝነት ከቆየም በኋላ የሕይወቴ ትርጉም የሆነውን ዶልፊኑን አግብቼዋለሁ ስትል በይፋ አሳውቃለች። ይህንንም ጉድ ስሙ ሲሉ ዓለም አቀፍ መገናኛ ብዙሃንም በፊት ገጻቸው ይዘውት ወጥተው ነበር። ይቺ ግለሰብ ታዲያ በመጀመሪያ እይታ በፍቅሩ ወደኩለት ያለችውን፣ ለ15 ዓመታት ያክልም ከሱ ውጪ ማሰብ አልቻልኩም ነበር ያለችለትን ዶልፊን ያገባችው እንስት ጉዳይ በተለይም ከእንስሳትና ደህንነት መብት ጋር በተገናኘ በበርካቶች ዘንድ ጥያቄ ያስነሳ ጉዳይ ቢሆንም፣ ትዳር መመስረት ማፍቀርና መሳም ጥቃት ሳይሆን እንክብካቤ ነው ስትልም ለተቃወሟት ሁሉ በወቅቱ መልስ ሰጣ። ፍቅር እውር ነው፣ በቃ ፍቅር ይዞኛል ስትል አጠር ያለ መልስ ሰጣቸዋለች። ሁለተኛ፣ የ62 ዓመቷ አዛውንት ከ9 ዓመቱ ታዳጊ ጋር የተጣመሩበት ጋብቻ። እኚህ የ62 ዓመት አዛውንት ሴትዮ ምን ነክቷቸው ይሆን ከዚህ ጨቅላ ሕፃን ጋር የተጋቡ ማለታቸው አይቀርም። ሴትየዋ እንዲህ ይሉናል። ቅድመ አያቴ ከመሞቱ በፊት ሁሌ ይነግረኝ የነበረው ነገር ነበር። እሱም ከሕፃን ልጅ ጋር የጋብቻ ስነ ስርዓት እንዳከናውን ሲሆን እኔም የቅድመ አያቴን ቃል ለመጠበቅ ስል ይህንን አደረግኩ ይላሉ። ደግነቱ ይህ ጋብቻ ሕጋዊ ያልሆነና የውሸት መሆኑ ነው። ነገር ግን በጋብቻ ስነ ስርዓቱ ላይ ከ100 በላይ የሚሆኑ ሰዎች የታደሙ ሲሆን በስነ ስርዓቱ ላይም እኚህ በእድሜ የማይመጣጠኑ ሰዎች ያልተገባና ደስ የማይል ድርጊትን ሲከውኑ ተስተውሏል። ይህ ጨቅላ ሕፃን እኚህ አዛውንት ሴትዮ ከንፈር ለከንፈር ሲሳሳሙ ተስተውሏል። ሴትየዋ ሌላ የእድሜ እኩያዋን በህጋዊ መንገድ አግብታና ትዳር መስርታ የምትኖር ሲሆን ይህን ጨቅላ ግን ያገባችው የቅድመ አያቷን ቃል ለመፈጸም ስትል እንደሆነ ትናገራለች። አንደኛ፣ የዚህ ቤት የትዳር ጥምረት ደግሞ እጅግ ብዙዎችን አስደንቋል። ኤሚ ሎራ የተባለች አንዲት ሴት ፓውልና ፒተር የተባሉ ሁለት ከአዳም ዘሮች ጋር በአንድ ቤት ውስጥ አብሯት በትዳር በሰላም በፍቅር ሲኖሩ ማየትም ሆነ መስማት እጅግ አስገራሚ ነገር ነው። ይህቺ ኤሚ የተሰኘችው ሴት ከፓውል ጋር በትዳር ተጣምራ ሁለት ልጆችንም ወልዳለት በሰላምና በፍቅር እየኖሩ ሳለ በመሃል ፒተር የተባለ ሌላ ሰው በሕይወቷ ይመጣል። ይቀራረባሉ፣ ይግባባሉ። መግባባታቸውና መቀራረባቸው ወደ ፍቅር ይቀየራል። ፍቅራቸውም ሲጠነክር ወደ ትዳር ጉዞን ያሳስባቸዋል። አቶ ፒተር ባሏን ፈታ ልጆቿን ጥላ ወደ እሱ እንድትመጣና ተጋብተው አዲስ ሕይወትን መመስረት እንደሚፈልግ ሐሳቡን ያቀርባል። ኤሚም በተነሳው ሐሳብ መስማማት ብትፈልግም የምትወደው ባሏንና ሁለት ልጆቿን መተው ከባድ ይሆንባታል። ከሁለቱም እንዳላጣ በማለት ልጆቿንና ባሏን ፓውልን ይዛ ወደ አዲሱ ፍቅረኛዋ ፒተር ቤት ጓዟን ጠቅልላ ትገባለች። ይሁንና በተፈጠረው ያልተለመደ ነገር ፓውልና ፒተር ሳይደናገጡና ግራ ሳይጋቡ ሳይናደዱም ጭምር ይህንን አንድ ሴትን ለሁለት የመጋራት ሐሳብ አሜን ብለው ይቀበላሉ። ይባስ ብሎም ሁለቱ ጥሩ ጓደኛሞች ለመሆንም በቅተዋል።